الإسلام إن طريقنا صعب وهمتنا تحث.
بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله وبعد. أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته. ውድ አድማጭ ተመልካቾቻችን፣ በመላው ዓለም ይህንን ፕሮግራም እየተከታተላችሁ የምትገኙ፣ እንግዲህ ዛሬ ሶስተኛ ሳምንቱን ይዘናል። ጋብቻዎቻችን ዋጋ ለምን አጡ የሚለው። እንደምታስታውሱት ባለፉት ሁለት ሳምንታት ችግሮችን አንስተን ነበረ። በተለይ ይሄ በአሁኑ ሰዓት ዘመናዊ ጋብቻ፣ ዘመናዊ መጠናናት የሚባለው ጉዳይ እያስከተለ ያለውን ችግር አንስተን ነበር። እንደምታስታውሱት አሁን ያው የምናያቸው HIV በሽታዎች፣ የአባላዘር በሽታዎች፣ ያልተፈለገ ያው እርግዝና ይሉታል ነገሩ በሐራም የሆነ ያው እንጂ ያው ሌላ ሁሉ ነገር ያልተፈለገ ነው። እንደዚሁም የምናያቸው ልጆች የጎዳና ተዳዳሪዎች መብዛታቸው፣ ልጆች ወለዱ እየተጣሉ ነው። ብዙ የማሳደጊያ ቦታዎች ሲሄዱ እናትና አባታቸውን የማያውቁ ልጆች እየተፈጠሩ ነው። እንደዚሁም በፍቅር ሰበብ፣ በንጠናናት ሰበብ ልጆች ያው ሴቶች እያረገዙ ወንዶች ጥሏቸው በሚጠፉ ጊዜ ከቤተሰብ አፍረው፣ ማህበረሰቡን አፍረው ወደ የሀገሪቱ እየተበታተኑ፣ በዚህም ለሴተኛ አዳሪነት እንደዚህ አጓጉል ነገር የተጋለጡ ብዙዎች አሉ። እንደ ሀገርም እንደ ሁሉን ስናነሳውና እነዚህ ሁሉ ችግሮች የተነሱት መጠናናት፣ ይሄ ዘመናዊ መጠናናት ተብሎ የተወሰደው ነውና እነዚህ ነገሮች ታዲያ መፍትሄያቸው ምንድነው? ኢስላምስ ያስቀመጠው መጠናናት አለ ወይ? መፍትሄዎቹስ ምን ይመስላሉ የሚለውን ዛሬ እናያለን። ሁላችሁም አብራችሁን ተከታተሉ። ይህ የጋራ ችግራችን ነው። ዛሬ ደግሞ ባለፈው ሳምንት የጋራ ችግሮቻችንን አንስተናል። ኢንሻአላህ እንደ አላህ ፍቃድ በሳምንት ደግሞ የጋራ መፍትሄዎችን በማንሳት ይህንን ፕሮግራም የሚያይ የሰው ልጅ ሙስሊም የሆነ ሙስሊም ያልሆነ አካላት በሙሉ እንደሚጠቀምበት ተስፋ እናደርጋለን። ምክንያቱም ይህ ችግሩም መፍትሄውም ለሰው ልጆች ሁሉ ይሆናልና ኢንሻአላህ ተከታተሉን። ውይይታችን ተጀምሯል።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እሺ፣ አሁን አልሐምዱሊላህ ፊዎቻችን ላይ ነው ዋናው ልናተኩር የሚገባው ብዬ ነው የማስበው። ምንድነው ጋብቻን ጋብቻ የሚያሰኘው እውቅና ሲኖረን ብቻ ነው። የጋብቻ እውቀቱ ሲኖረን ነው። ስለዚህ በቅድመ ጋብቻ ላይ ከፍተኛ ስራ ሊሰራ ይገባል ብዬ አስባለሁ። አንድ ምሳሌ መጥቀስ የምፈልገው ምንድነው፣ በኢንዶኔዥያ አገር ማንኛውም ተጋቢ ወደ ጋብቻ ከመግባቱ በፊት የቅድመ ጋብቻ ስልጠና ይሰጣል። በዩኒቨርሲቲም ደረጃ ከሆነ የራሱ የሆነ counseling department አለ። ጋብቻን እንደ አንድ ትልቅ ተቋም ነው የሚያዩት። ክብር ሰጥተው እዛ ጋብቻ ውስጥ የሚገኘው ሰላም ማህበረሰቡን እንደሚመለከት፣ ሀገርን እንደሚመለከት፣ እዛ ጋብቻ ውስጥ የተፈጠረው ማንኛውም ችግር ማህበረሰቡ ጋር እንደሚደርስ፣ ሀገር ላይም ችግር እንደሚፈጥር፣ ምክንያቱም ቤተሰብ የማህበረሰብ መሰረት ስለሆነ ነው። ማህበረሰብ ደግሞ የሀገር ራሱ መሰረት ነው። ስለዚህ በከፍተኛ በሆነ መልኩ በቅድመ ጋብቻ ላይ ስልጠና ይሰጣል። ወደ ጋብቻ እንደውም አንዳንድ ቦታ ወደ ጋብቻ ሊገቡ ሲሉ ያን በስልጠና የጨረሱበትን ሰርተፊኬት ነው የሚያሳዩት። አሁን እኛ ጋር እንዴት ነው የመጀመሪያ ጥያቄ የሚደረገው? አንድ ሰው ሊያገባ ሲል HIV ተመርምሯል ወይ ነው። ይሄ የጋራ ጥያቄ ነው የሁላችን። ከዛም ጋር አብሮ በእንዲህ አይነት መልኩ ከነሱ ተሞክሮ ያን ነገር ወደኛ ማምጣት ነው። ስለዚህ አሁን ብዙ ጊዜ አንድ ሰው
ጋብቻ ከመግባቱ በፊት የጋብቻ ራዕይ ምን እንደሆነ ሊያውቁ ይገባል። ጋብቻ ራሱ ተቋም ነው ብለናል። እንደ ተቋም ነው አይደለም? እንደ ተቋም ነው ራሱ የሰው ልጅ ሊፈበረክበት የሚችል ተቋም ነው። ስለዚህ ራዕይ ያለው ማለት ነው። ያ ጋብቻ ሰው ከመግባቱ በፊት ወደ ጋብቻ ሲያስብ መጀመሪያ የጋብቻ ራዕይ ምን እንደሆነ ማወቅ ይገባዋል። ለጋብቻ ምን ያህል ተዘጋጅቷል ራሱ መጀመሪያ ራስን መሆንና ራስን ማወቅ የእውቀት ሁሉ መጀመሪያ ነው። ስለዚህ ይሄን በተመለከተ ከራሱ ጋር ሊያደርጋቸው የሚችል ብዙ ውይይቶች አሉ። ራሱን መሆን መቻል አለበት መጀመሪያ። ራሱን ከሆነ በሱና በራሱ መካከል ጋብቻን በተመለከተ ያሉት ክፍተቶች በእውቀት ከተሞሉ በጋብቻው ላይ ጥሩ ህይወት ይኖራል ብዬ ነው የማስበው። ስለዚህ አንድ ሰው ወደ ጋብቻ ከመግባቱ በፊት የጋብቻን ራዕይ ሊያውቀው ይገባል። በሁለተኛነት ደረጃ የጋብቻ የራሱ የሆነ ተልእኮ አለው። ተልእኮውን ሊረዳው ይገባል። በሶስተኛነት ደረጃ ጋብቻ የራሱ የሆነ እሴቶች አሉት። እነዚህ ሶስት ነገሮች አግባብ ባለው መልኩ ከተረዳ በትዳሩ ውስጥ ሰላማዊ ሰው፣ ትዳሩ ጤናማ ጉዞ፣ በትዳሩ ውስጥ የሚያደርጋቸው ማንኛውም እንቅስቃሴዎች ስኬታማ ይሆኑለታል። የሶስቱ ዕውቀት መዳበር ለስኬት በር ይከፍቱለታል ብዬ አስባለሁ። አመሰግናለሁ።
መርሐባ። እሺ እስማኤል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه وسلم። ባለፈው ሳምንት ስለ ችግሮች ነበር ስናነሳ የነበረው፣ በቃ የነበሩ ችግሮች ምናምን። እስኪ ደግሞ አሁን መፍትሄ ማለት አሁን እውነቱን ለመናገር ከታሰበ ፌስቡክ፣ ስልኮች፣ የተለያዩ ሚዲያዎችን እነሱን በመጥፎ ገጽታቸው እንዴት ስንጠቀምባቸው እንደነበር ነው። በዘመናዊ አሁን ዘመናዊ መጠናናት የሚባለውን እንዴት እስላማዊ መጠናናት እናደርገዋለን ወደሚለው ወደ መፍትሄው ስንመጣ አንደኛው ፌስቡክ እና social media ዎች የሚባሉትን ጠቅላላ ኢሜይል የሚሆን ፌስቡክ የሚሆን ስልክ የሚሆን ሞባይል የሚሆን እንዴት እስኪ እስላማዊ በሚፈልገው መልኩ ከጮኛ ጋር እንጠቀምባቸው ወደ ሌላ መጥፎ ነገር ከሚሄድ በሚለው ስናነሳ ለምሳሌ ሞባይል አለ፣ ስማርትፎኖች አሉ፣ የተለያዩ Islamic application ኖች አሉ፣ ቡኻሪ አለ፣ ሙስሊም አለ። እስኪ በየቀኑ ይሁን ወይንም በየሳምንቱ አንዳንድ ሐዲስ ለጮኛዬ instead of አፈቅርሻለሁ ምንልሻለሁ እንደዚህ እያልክ 8 ሰዓት 9 ሰዓት ከመደወል አንድ ሐዲስ per day በቀን ብልክላት አንደኛ ለሷም ሁለተኛ አላህም የሚወደው።
አሁን እጮኛ ስትል ሰው negative ነው የሚረዳው እና ምን ማለት ነው? እጮኛ የሆነ ሴት አብራ
በህጋዊ መልኩ ማለት እሷ ጋር ጮኛ ማለት በእስልምና ለማግባት እጩ እንደ እጩነት የመረጥካት ማለት ነው ወይም የመረጠች። እዛ ጋር ግን ምን አለ እንደዚህ ስንል just እሷ ጋር ማለት ደዋቢቱን እንነጋገርበታለን። ገና አሁን አብራችሁ ሻይ ቤት መሄድ አለባችሁ ምናምን የሚለውን እሱንም እንደ መፍትሄ ስለሚይዘው እመጣበታለሁ። አሁን social media ዎችን በዚህ አይነት መልኩ ጥሩ ጥሩ message ብልክላት በፌስቡክ ወይንም ብትልክለት የፌስቡክ እና ሚዲያን በዚህ አይነት መልኩ መጠቀም እንችላለን። እንደገና ባለፈው ሳምንት ያነሳሁት issue አለ። እሱም ሚዲያዎች መጥፎ ሚዲያዎች አሉ። እነሱ ሚዲያዎችን እንዴት ወደ Islamic ሚዲያዎች መጠቀም እንችላለን? ጥሩ ቲቪ አፍሪካ አለ፣ አማርኛ ለሚችል፣ አረበኛ ለሚችል ደግሞ ኢቅራ አለ፣ አሪሳላ አለ፣ ጠይባ አለ፣ አልመጅድ የተለያዩ ቻናሎች አሉ፣ Islamic ቻናሎች። እነዛንም መከታተል ይቻላል። በሁለተኛ ደረጃ ደግሞ fun art የሚለውን ነገር አሁን ወንድሜ ባለፈው ሳምንት ሲናገር art የሚባለውን ነገር በመጥፎ ነገር ነው የተጠቀሙበት ወይንም በመጥፎ ነገር ነው እየተጠቀምንበት ያለነው። ጥሩ ማህበረሰብ ማፍራት ሲገባን ወይንም ጥሩ ባልና ሚስቶች ማፍራት ሲገባቸው አኽላቁን ስነ ምግባሩን የሚያፈራርሱና የሚንዱ ወደ ዚና የሚገፋፉ ሴትና ወንድ ሳይጋቡ መጥፎ ነገር ሲፈጽሙ ተቃቅፈው ሲሄዱ የተለያየ ቦታ ይሄንን ነው የሚያሳየን ሚዲያው። እነዛን ሚዲያዎች በ Islamic ሚዲያ ብናዞራቸውና ጥሩ ሚዲያ የሆኑትን ቢጠቀሙ ጥሩ አማራጭ ነው ብዬ ነው የምገምት። ለምን art እስልምና አለ፣ art አለ፣ fun አለ፣ የተለያዩ እንትኖች አሉ። Talk show ብናደርግ ሙስሊሞች የተለያዩ ወጣቶችን እንደዚህ ውይይት ብናደርግ ይሄ ነገር ጥሩ የሆነ value ይሰጣል።
ይህ ጉዳይ ለሙስሊሙ ብቻም አይደለም፣ ለሁሉም ሰው ዘር የሚጠቅም ነገር ነው። አትስረቅ ማለት ለማንኛውም ሰው ይጠቅማል። ዚና አታርግ ለማንኛውም ሰው ነው የሚጠቅመውና ድንገት እስላም እስላም ብቻ ስንለው የሆነ እንትንም እንዳይመስል ነው። ሌላም አካል እያዳመጠው ስለሆነ ፕሮግራም።
እንደገና ደግሞ አልጃሂዝያ ማለት ሰውየው ዝግጁ መሆን አለበት። በመጀመሪያ መጥፎ ስራ የሚፈጽመው ወይንም ወዳልተፈለገ እርግዝና ወይንም ዝሙት መስራት ምናምን ወደዛ የሚወስደው ሁለት የተጫጩ ሰዎች ያንን ላለማድረግ ሰውየው ዝግጁ መሆን አለበት። ለምን ረሱል ሰለላሁ ዐለይሂ ወሰለም መን እስተጣዐ ሚንኩም الباءة فليتزوج ሲሉ ችሎታ በመጀመሪያ መንፈሱም physically ም ሁሉም ነገር መሟላት አለበት። ከዛ በኋላ ነው ወደ አሁን ቅድም ወንድሜ እንደጠቀሰው ወደ ትዳሩ የሚገባው። በመጀመሪያ ውስጡም ላዩም ሁሉ ነገር መዘጋጀት አለበት፣ መብሰል አለበት ወደ ትዳሩ ሲገባ። ለምን جاهز ከሆነ ቶሎ ወደ ትዳር ይገባል ማለት ነው። ለምን እንትን የጊዜውን የጥናቱን ጊዜ በጣም ባራዘምነው ቁጥር ወደ አላስፈለጉ
ወደ ሐራም
ወደ ሐራም ወደ ሆኑ ነገሮች መሄድ ይመጣል። ስለዚህ ሰውየው አንደኛ ውስጡ جاهز ከሆነ እንጂ የሰው ልጅ እኮ ምንድነው ሲጠናና western ኦች እንደሚያጠኑት አይደለም። يعني ጥሩ አኽላቅ አላት ወይንም አለው ወይ ጥሩ ዲን አላት ጥሩ ዲን አለው የሚለውን ከታወቀና አኽላቋ ምን ይመስላል የሚለውን ከተግባቡ እሷ በመካከላቸው መግባባት ከተፈጠረ ይሄ ነው እንጂ ሌላ አላስፈላጊ ነገሮችማ ከተጋቡ በኋላ የሚሆን ነገር ነው።
እሱም እንደዚሁ ከታወቀ
ለምን እስልምና ያስቀመጠል من استطاع منكم الباءة فليتزوج ሲሉ ረሱል ሰለላሁ ዐለይሂ ወሰለም የቻለ ሰው يا معشر الشباب እናንተ ወጣቶች የሚችል ሰው የሚችል ካለ ከእናንተን ትዳር መቋቋም የሚችል ካለ የሚችል ያግባ ብለው ሲያዙ ማለት ነው። ሰውየው መዘጋጀት አለበት። ውስጡ ሲዘጋጅ በኢኮኖሚም በሁሉም ነገር ነው። ኢኮኖሚ የሌለው ሁሉ ያግባ ማለት አይደለም። ለምን ሌላ ሐዲስ አለ፣ ቁርአን አያት አለ፣ ማለት ወደ ትዳር ድህነትን ፈርታችሁ ማትገቡ ከሆነ አላህ ይረዝቃችኋል የሚል አያት ስላለ ማለት ነው። ግን እዚህ ላይ ያን ጊዜውን ላለማርዘም ነው። ለምን ጊዜው በረዘመ ቁጥር ነው። አሁን 30 ዓመት እኛ እኮ የሌላ ሃይማኖት ተከታዮች በቃ the only እቺ ሚስት በቃ ሚስቱ ከሞተችም ሌላ ሰው ሌላ ሚስት አያገባም። ያ ስለሆነ ነው በጣም 8 ዓመት 5 ዓመት ምናምን የሚያጠኑት። እስልምና ግን የኛ የህይወታችን መመሪያ ነው። ለሁሉም compatible ነው። ሸሪዓ አለው፣ ህግጋት አለው የራሱ صالح في كل زمان ومكان የተባለው ማለት ነው። እንኳን ትዳርን ለሁሉም መፍትሄ መስጠት የሚችል ስለሆነ ስለዚህ ያንን እነሱ ወይንም western ኦች ዘመናዊ 3 ዓመት 4 ዓመት የሚያጠኑበትን እስልምና ግን የዛን ያክል interval መርዘም የለበትም ነው የምለው።
እሺ አሁን እንትን እያደረግን እንሂድ። አሁን መፍትሄው ጥቅሞቹንም አሁን ቅድም ባለፈው ሳምንት ላይ ጉዳቶችን ጠቅሰናል አይደለም? አሁን የእስላማዊ መጠናናት የምንለው እናስቀምጠዋለን። ጥቅሞቹስ ምንድነው? ጥቅም አለው አይደል? አንድ ሰው ይታመማል፣ ህመሙ ይታወቃል፣ መድኃኒት ይወስዳል። የመድኃኒቱ ጥቅም ምንድነው? ያን ሰው ያው ማህበረሰባችን ህብረተሰቡም እንደ ሀገርም ይሄን በመላው ዓለም ላይ ችግር አለ። እስቲ ጥቅሞቹንም አብራችሁ እንትን እያላችሁት ብትሄዱ።
ሌላ ደግሞ አንደኛ አዳብ አልኺጥባ የሚባል አለ። በእስልምና አደብ አለው፣ ስርዓት አለው፣ ጮኝነት ማለት ነው። ለምሳሌ በመጀመሪያ አንድ ሰው ከማግባቱ በፊት በቃ ውስጡ ማለት በመንፈስ ከበሰለ ሁሉን ነገር አገባለሁ ብሎ ከወሰነ በመጀመሪያ ከማንም በፊት አላህን ለምን አያማክርም? ፈጣሪውን። ማንኛውም ሃይማኖት ተከታይ ይሁን በፈጣሪው ያምናል አይደል? ሙስሊሙም ረሱል ሰለላሁ ዐለይሂ ወሰለም ምንድነው ያሉት? አላህ Subhanahu wa አንድ ሰው የሆነ ነገር ማድረግ ሲፈልግ አላህን ያማክር ይላሉ። ወይንም ኢስቲኻራ የሚባል ነገር አለ። ያ አላህ እኔ እንግዲህ እንደዚህ እንደዚህ ላደርገው እናንተ ምረጥልኝ ጥሩም ብሎ ማለት ዱዓ ማድረግ ማለት ነው። ኢስቲኻራ ቢያደርግ በጣም ይመረጣል። እሷም ብታደርግ። በሁለተኛ ጊዜ ደግሞ በቃ አጅነቢ ማለት አጅነቢ ለሷም ለሱም አጅነቢ ይሆናል አይደል? ስለዚህ
አጅነቢ ስንል ወደ አማርኛ
ሲተረጎም ባዕድ ማለት ነው፣ ወይንም
ሊጋቡ የሚችሉ።
አዎ አዎ። ስለዚህ እነሱ የተለያየ ቦታ አብሮ ብቻቸውን ካልሄዱ ገብቶሃል። ለምሳሌ ማውራት ከፈለጉ ስለ ቤተሰባቸው corner ላይ ጥግ ላይ ተቀምጠው ማውራት ይችላሉ። መህሪም ባለበት የሱ አባቷ እናቷ ወይንም የሱ አባት ባለበት ቦታ ተቀምጠው ማውራት ይችላሉ። እስልምና አይከለክላቸውም። ስለዚህ እነዚህን ነገሮች ካደረግን actually በዚህ ፕሮግራም ላይ መተንተን በጣም ይከብዳል። Talk show እስከሆነ ድረስ ትንሽ ቀንጨብ ቀንጨብ ነው ማድረግ የምንችለው ማለት ነው።
አይ ችግር የለውም። አሁን ለ3 ሳምንታት ሄደናል። ያለውን ረገጥ ረገጥ እያለ ለምን ይሄ ከባድ ችግር ነው። በነገራችን ላይ እስከ ቂያማ ድረስ መቼም ጋብቻ የሚባል ነገር አይቆምም። አብሮ የሚነሱትም ስለ ጋብቻ እኔ እርግጠኛ ነኝ ከብዙ መጽሐፎች ከብዙ ጉዳዮች በላይ የተጻፈበት የሚወራበት ቢኖር ጋብቻ ነው። ያን ያህሉ ደግሞ ችግርም አለበትና ዛሬ እንደ እስላማዊ መፍትሄ እየሰጠን ስለምንሄድ ችግር የለውም። ረገጥ እያደረግን ሌሎችም እየሰጠኋቸው ይሄዳል።
Okay። ከዛ ደግሞ ያው التربية في ظلال الإسلام በእስልምና ጥላ ስር ህይወታችንን ብናመጣው ወይንም የትዳር ህይወታችንን ብናመጣው ከነዚህ ከ interruption ከእንደዚህ አይነት የትዳር ከስነ ምግባር ምንድነው ስነ ምግባረ ጥፉ የሆነ ትዳር ከመመስረት ይጠብቀናል በእስልምና ስር ከኖርን ማለት ነው። ለምን ረሱል ሰለላሁ ዐለይሂ ወሰለም ብናያቸው የእሳቸው ህይወት እንዴት ነው? ረሱል ሰለላሁ ዐለይሂ ወሰለም እኮ በብዙ ህይወታቸው መማር እንችላለን። ለምሳሌ ዒሳ አለይሂ ሰላም ብናይ አላገቡም አለይሂ ሰላም አይደል? ረሱል ሰለላሁ ዐለይሂ ወሰለም ግን አግብተዋል። ስለዚህ የህይወት የትዳር ህይወታቸው እንዴት ከመጀመሪያ ከኺጥባ ጀምሮ እስከ መጨረሻ ድረስ በረሱል ሰለላሁ ዐለይሂ ወሰለም መማር እንችላለን፣ በሰሃቦቻችን መማር እንችላለን። ስለዚህ ተምሳሌቶች አሉ።
ሞዴሎች አሉ ነው፣ ተምሳሌቶች አሉ።
የኛ ተምሳሌቶች የምዕራባውያን ዘፈኖች አይደሉም፣ ባለፈው ሳምንት እንደገለጽኩት ማለት ነው። ስለዚህ በእስልምና ጥላ ስር እስከ ኖርን ድረስ እነዚህ ዘመናዊ ቴክኖሎጂዎችን ለምን ማምለጥ አንችልም? ከአሁን ካለንበት ተጨባጭ ማምለጥ አንችልም። ቴክኖሎጂ አለ፣ ስልክ አለ፣ social network ኦች አሉ፣ የተለያዩ ሚዲያዎች አሉ፣ ሙሰልሰላቶች አሉ።
እነዚህን አሁን እንዴት በኸይር መንገድ እንጠቀምባቸው?
እነዚህ ነገሮች በኸይር በቤቶቻችን በየጊዜው የሚመጡትን ቻናሎች አማራጭ ካልፈጠርንላቸው ልጆቻችንን ወዴት ይሄዳሉ? ስለዚህ እነዚህ ጥሩ ሚዲያዎች ለምሳሌ ይሄ talk show እንደ አንድ example ብናመጣው ጥሩ የሆነ ማለት hint ማሳየት እኮ ነው። Hint ጥሩ ወይንም ወደ ጥሩ ነገር ሊመራልን ይችላል እንጂ በድራማ ላይ የምናየው ነገር መፍትሄ ሊኖረን አይችልም። ስለዚህ እነዚህ ሚዲያዎችን በጥሩ አግባብ ከተጠቀም የኺጥባ ወይንም የቅድመ ጋብቻ ያሉትን በእስልምና ስርዓት ከመራናቸው፣ እንደገና الصحبة الصالحة የሚባለው ነገር ራሱ ሴት ትሁን ወንድም ይሁን ከማግባቱ በፊት ጓደኛ መምረጥ አለበት። ለምን ጓደኛ ሴት ምን አይነት ሴቶች ጋር ነው የምትሄደው፣ ወንድ ምን አይነት ወንድ ጋር። ይሄ እንደዚህ አይነት ጥሩ ጓደኛ ይዛ ካደገች እሷ ለምን አረቦች ምን ይላል? لا تسأل عن المرء فاسأل عن قرينه إن القرين إلى المقارن ينسب። አንድን ሰው ለማወቅ ከፈለኩኝ እኔ ጓደኛውን ንገረኝ ነው የሚለው። ለምን በጓደኛው ታውቀዋለህና።
ውድ አድማጭ ተመልካቾቻችን ፕሮግራማችን ከአፍታ ቆይታ በኋላ ይመለሳል። ሁላችሁም በያላችሁበት ጠብቁ።
حث خطاك لا نرتضي للمسلمين سفاها، يا إخوة الإسلام إن طريقنا صعب وهمتنا تحث.
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድ አድማጭ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። ውይይታችን ይቀጥላል።
አዎ ስለ ጓደኛ ወሳኝ ነው። ስለዚህ አጠር ባለ መልኩ ሳስቀምጠው ትዳራችን እንዳይበላሽብን ከፈለግ አንደኛው መፍትሄ የእስልምናን ስርዓት ተከትለን መጓዝ ነው። እስልምና ማለት ሁሉን ነገር ስነ ምግባር የያዘ ስለሆነ ማለት ነው። ሁለተኛው ደግሞ አሁን ያለ የምንጠቀምባቸው ሚዲያዎች እስልምና በፈቀደው አግባብ መልኩ መጠቀም አለብን። በሶስተኛ ደግሞ አሁን ምንድነው በእስልምና እንዳልኩት ጓደኝነት ወይንም የሚኖሩን ጓደኞች ወይንም ሴትም ትሁን ወንዱም ይሁን ጥሩ ጓደኞች መምረጥ አለበት። ለምን ጥሩ ጓደኞች ከሆነ ጥሩ ይሆናል፣ እሱም ለሷ ጥሩ ይሆናል፣ እሷም ለሱ ጥሩ ትሆናለች ማለት ነው። ስለዚህ አጠር ባለ መልኩ ይሄን ይመስላል እኔ እንደ መፍትሄ አድርጌ የማስበው። አሰላሙ አለይኩም።
አሁንም እኛ የአካባቢያችን ተጽዕኖ ሰለባዎች ሆነናል። ከዚህ ችግር እንዴት ነው የምንወጣው? እያንዳንዱ ሰው መወሰን ሲችል ነው። በቃ እኔ ከዚህ ክልል መራቅ አለብኝ። ፖርኖግራፊ የሚታዩበት ፊልሞች፣ ማህበራዊ ምስቅልቅል የሚያስከትሉ ነገሮችን በሙሉ ርቄ፣ ችግሩ በጣም ከባድ ነው። በነገራችን ላይ ነብዩ አለይሂ ሰላቱ ወሰላም ምንድነው ያሉት? አኺሩ ዘመን ላይ ዲን መያዝ ማለት ፍምን በእጅ እንደመጨበጥ ነው ያሉት። በጣም ከባድ እንደሆነ ለምን ዙሪያችን በፈተና የተሞላ ነው። ሐራም እያንዳንዱ ቤታችን አንኳኩቶ ይገባል። በሚዲያ በኩል ሳንፈልገው በግድ ያለንበት ጉድጓድ ድረስ ገብቶ ይፈልገናል ሐራም። እና ከዚህ ሐራም እንዴት ነው መሸሽ የምንችለው? ከሚዲያ መቆራረጥ አትችል፣ አጉል ነገር ነው። ብዙ ነገር ይበላሽብሃል። ቴሌቪዥን የሚባል ቤቴ ውስጥ አላስገባም ሐራም ነው እንዳትል ብዙ የሚያግድህ ነገር አለ። የወሰኑ ሰዎች አሉ ልጆቻቸውን ቴሌቪዥን ማሳየት የማይፈልጉ፣ አሁንም የሌለበት ቤት አለ።
ባይዘዌ መፍትሄ አይደለም ግን ከብዙ ነገር በተለይ በዚህ ዘመን መፍትሄ አማራጭ መፍጠር፣ ይሄ አሁን አንዱ አማራጭ ሚዲያ ነው።
አዎ አዎ
ሰዎችን አማራጭ መፍጠር ነው የሚሻለው። ቢራ አጠጡ ሲባል ወተት አቅርቦ፣ የሚጠጣ ነገር ሁሉ አጠጡ ከተባለ ሰው ሳይጠጣ አይኖርም።
አዎ አዎ አይደለም እሱ።
የሚጠጡት ነገር እንደዛ ብናደርገው ነው ጥሩ።
አዎ ወደ መፍትሄው ስንመጣ ሁሉም ራሱን ያክብር ነው። ራሱን ሲያከብር ከዝሙት ራሱን ያርቅ ነው። ወደ legal ወደ ህጋዊ የሆነ ህይወት ይምጣ።
ጋብቻ በነገራችን ላይ
አዎ እንዴት ነው የሚመጡት ማሳየት ነው።
ራሱ እያንዳንዱ ሰው ነው መወሰን ያለበት። በቃ እኔ ራሴን ከዚህ ነገር ማቀብ አለብኝ።
ከማን ምን ይጠበቃል?
አዎ
ከማን ምን ይጠበቃል?
እንግዲህ የሃይማኖት ምሁሮች አሉ፣ የሃይማኖት አስተማሪዎች አሉ፣ ዳኢዎች አሉ። እንግዲህ ምክር ሲሰጡ ሁሌም ይነገራል እኮ ሰን ያቃተን መረጃ አልጠፋም እኮ አሁንም ኢንተርኔቱ፣ ሚዲያ፣ ሁሉም ነገር አለ። ስለ ዲንም ከፈለገ አማራጩ ቀርቦለታል። የመወሰንና የመጠቀም ፍላጎቱ ነው የጠፋው። ለምሳሌ ሐራም ሙስልስል ማየት የሚፈልገው ሰውዬ ይሄ ነገር ይቅርብኝ፣ የህይወት አቅጣጫዬን ያበላሻል፣ ፍልስፍናዬን ያበላሻል፣ ይህንን ልምረጥ ብሎ መወሰን ያለበት ራሱ ነው፣ ሰውየው ነው። እያንዳንዱ individual ከወሰነ ከችግሩ ነፃ ሊወጣ ይችላል ነው እንጂ በማህበረሰብ ደረጃ ወይም በሀገር አቀፍ ደረጃ ሁሉም ብሔራዊ ለውጥ ይምጣ ወይም ዓለም አቀፋዊ ለውጥ ይምጣ ከተባለ የዓለም ህዝብ፣ የዓለም መንግስታት ሁሉም መተባበር አለበት፣ መስማማት አለበት። ይህ ስምምነት ከሌለ አንዱም ያፈርስ፣ አንዱም የሚክብ፣ አንዱም የሚንድ፣ አንዱ የሚገነባ ከሆነ ያው ታጥቦ ጭቃ ነው፣ እዛው ነው። ብዙ ለውጥ አናመጣም። አገር አቀፍ የሆነ ለውጥ ሁሉም አንድ አይነት ስሜት፣ policy maker የሚባሉ ሰዎች አሉ፣ ህግ የሚያወጡ ሰዎች። በነገራችን ላይ ትዳርን እንዲፈራ ከሚያደርጉት ነገሮች አንዱ ህግ አውጪዎች የሚፈጥሩት ጉዳይ ነው። ለምሳሌ ለሴት ልጅ የሚሰጣት መብት በጣም የተለጠጠ ይደረግና ሴት ሚስት የሚባል ነገር እንዲፈራ ያደርጉታል ሰውየው። ይሄ መሆን የለበትም። ትዳር በጣም ቀላል መሆን አለበት። በጣም ሳህል መሆን አለበት። ጥቅሙ በጣም በስፋት መነገር አለበት። ሁሌ አረዳት፣ ገድላት፣ አሲድ ደፋባት፣ ምን አረገባት ከሚል ጸጋው በጣም መወራት አለበት። ሰውየው ራሱን ተክቶ ማለፍ አለበት በምድር ላይ ሲኖር።
እዚህ ጋር አርገህ ብለን እንድታነሳልኝ የምፈልገው ብዙ ሰው ምን ይላል? ተፈጥሮ ነው፣ ተፈጥሮ ያለው ታዲያ ተቃጥዬ ልሙት ወይ ይላል። ምንድነው መሰለህ እንደዚህ ነው የሚሉት አይደል? አንድ እምነት የሌለውን ሰው ሃይማኖት አላህ የለም የሚል ሰው አለ አይደለም እንዴ? ዓለማችን ብዙ አይነት ፓጋን አለ፣ እምነት ያለው አለ። እንዴት ነው አሁን ይህንን ሰውዬ ወደዚህ system የምናመጣው? ተፈጥሮ ያለው መፍትሄ ነው ይላል።
መፍትሄው ዝሙት ጋር መሄድ አይደለም። ህጋዊ የሆነ የኔ ናት የሚላት እሷም የኔ ነው የምትለው ወንድ በህጋዊ መልኩ ቤተሰብ እውቅና ሰጥቶት ህግ እውቅና ሰጥቶት ያገባት ሴት ጋር ሲያደርግ ሲገናኝ ምንም አይነት ስጋት የለውም። እጅግ በጣም ሰላም ይሰማዋል። በዚህ ላይ የኑሮ አጋር ማግኘት ቀላል ነገር አይደለም። ምክር መስጠት አንዳንድ ጊዜ እኮ የሆድ የሆድህን የምትነግረው ሰው አጠገብህ ስታጣ ይጨንቅሃል። ዓለም ባዶ ትመስልሃለች። አንተ ብቻ ምድር ላይ ቀረህ እስኪመስልህ ድረስ ብቸኝነት ይሰማሃል። ግን የህይወት አጋር ካለህ አጠገብህ ስታማክራት አንዳንድ ጊዜ ሴቶች ከወንድ የተሻለ ጥበብ የሚታያቸው ጊዜ አለ። የተሻለ ምክር ይሰጡሃል። እንዲህ ብታደርግ ይሻላል። ነብዩ አለይሂ ሰላቱ ሰላም ሳይቀር ሚስቶቻቸው ጋር ተማክረዋል። እና ለዚህ ምክር አጋር የሆነች ሁሌም ካጠገብህ የማትጠፋ ሴት ማስቀመጥ በጣም ሰላም ይሰጣል።
እሷም እንደዚህ ባለማ
አዎ አምሳያህን ትተካለህ። በልጆች ውስጥ የምታገኘው ፍቅር እኮ ቀላል አይደለም። ከህፃናት ጋር ስትጫወት ልጆች ከአንተ ጋር ባባ ብለው ሲያቅፉና ሲስሙ አንተ ላይ ሲንጠለጠሉ የምታገኘው ደስታ የማታገኘው ደስታ ነው እነሱ ጋር ያለው። እና ሌሎች የፈሳድ ቀዳዳዎች መድፈኛ ነው ትዳር ማለት ትልቅ ነገር ነው። ራስን የምትተካበት ነው። ካንተ የተሻለ ትውልድ ተክተህ ለዓለም የምታበረክትበት ነው። እና ብዙ ጥቅም የሚሰጡ ሰዎችን ዜጎችን ታፈራለህ።
ስለዚህ ይሄንን ለሰው ማስተማር
በጣም በስፋት ማስተማር ያስፈልጋል። የሚዲያውም አካሄድ መቀየር አለበት። የሚዲያው ባለቤቶች ሊሰሙን ይገባል። ሁሌ ለጥፋት ባይጠቀሙት ጥሩ ነው። ሰውን ዓለምን በመገንባት ላይ ቢሰማሩበት በሚዲያው ማለት ነው ጥሩ ነው። አማራጩ አለን። አሁንም እኮ እኛ እዚህ ጋር መጥፎ ፊልም አለ፣ እዚህ ጋር ጤናማ የሆነ ፊልም አለ። ወደ ጤናማ ህይወት መንገድ የሚወስድ አለ። መርጦ ማየት የኛ ፋንታ ነው። መወሰን ያቃተን እኛ ነን እንጂ ምርጫው አለ። አሁንም
መወሰን ያልቻሉት ደግሞ ከስሮቻችን ያሉትን ማስተማር ነው።
አዎ እንዲወስኑ ማድረግና ራሳቸውን ጤናማ ማድረግ ይሄ ነው መፍትሄው፣ ቁልፉ መፍትሄ ብዬ የማስበው።
ህፃናቶች አሉ። መርሐባ። እሺ ግን መርሐባ፣ አሁንም የምታነሱልኝ ነገር አለ። እሱን ስጥልኝና እንዴት ነው አሁን እኛ መለኪያ አለን አይደል? መለኪያ በሌለበት ሁሉም ሰው ልክ ነው ይባላል። አሁን እኛ መለኪያችን ቁርአን ነው፣ ሐዲስ ነው፣ ሐራም ሐላል የምንለው ነገር አለ። ሐራምና ሐላል የሚባል ነገር ደግሞ የሌለው ዓለም አለ፣ መለኪያ የሌለው። ያ መለኪያ በሌለበት ደግሞ ሁሉም ልክ ነው። ለእንደዚህ አይነት ሰዎችም እስቲ ምንድነው መፍትሄ የምንሰጣቸው? ስለ አንድ ሰው ሐራም ነው አላህን ፍራ ብትለው ለሱ አኺራ የለም፣ ለሱ አላህ የለም፣ ደንታ አይሰጠውም። ግን common sense የለውም ወይ ሰው ልጅ ሞራል የሚለውን እነሱንም አንድ ላይ እንድታስጨብጡ ነው። ምክንያቱም ይሄም ፕሮግራም የሚከታተለው ሰው ሙስሊም ብቻ አይደለም።
ኸይር ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ያው ዛሬ መፍትሄውን ነው እየተነጋገርን ያለን። በነገራችን ላይ መፍትሄውን የተነጋገርንበት ዛሬ ብቻ አይደለም። በሁለቱ ችግሮችን ባወራንባቸው 2 ሳምንታት ብልጥ ሰው 50% መፍትሄ አግኝቷል። እየሰራው ያለውን ችግር ሲነገረው እየሰራው ያለ ችግር ላይመስለው ይችላል። ችግር መሆኑ ሲነገረው ብልጥ ሰው ራሱን መፍትሄ ያበጃል። ስለዚህ 50%ቱን ማስረዳት ነው። በጣም በጣም ከባድ ቢሆንም በዚህ በአንድ ሰዓት ውስጥ ማስረዳት መፍትሄ ማመላከት ከባድ ቢሆንም ለእያንዳንዱ ግን assignment መስጠቱ በጣም ጥሩ ነው እና ችግሩን መረዳት በራሱ መፍትሄ ነው። ሌላው ማስተማሪያ መንገዳችንም መስተካከል መቻል አለበት ቅድም እንደተባለው። ስለዚህ ማስተማሪያ መንገዳችን በጣም መስተካከል መቻል አለበት። ምንድነው የምናስተካክለው? መፍትሄው ምንድነው? ለዚህ ማህበረሰብ እንዴት አድርገን ብናስተምረው ነው ሊረዳ የሚችል የሚለውን ነገር በጣም ሊሰመርበት ይገባል። ጥርጥር እያደረኩ ነው የምናገረው። ሌላው የአመለካከት ችግር ከምናየው ከምንሰማው፣ እኔ መጥፎ ነገር ማወቅ በራሱ ችግር አይደለም። ሁዘይፋ ኢብኑ ያማን ምን ይላሉ? عرفت شر لا للشر ولكن للتوقي ይላሉ። ሸርን አወቅኩት ለሰራው ሳይሆን ልጠነቀቀው ብዬ። መጥፎ ማወቅ በራሱ አይደለም ችግሩ፣ ነገር ግን ያንን መጥፎ እንዴት አድርገን ነው ማለፍ የምንችል ያለችዋን በተጨባጭ። ሁለተኛ ከዚህ ቀደም ተሰርቶ ያለፈ ታሪክ ያለን ሰዎች ነን እኛ በተግባር የረሱል አለይሂ ሰላቱ ወሰላም የህይወት ተሞክሮ አለ አይደል? የትዳር ህይወታቸው ቅድም ገልጾታል። በዚህ ጉዳይ ባል ደግሞ ደስ ይለኛል። ስለዚህ እነዚህ የተኖሩ በትክክለኝነት የተኖሩ ህይወቶችን ወደ ህይወታችን ወደኛ ህይወት ለማምጣት ነው መጣር ያለብን እንጂ እዚህ ያየነውን ነገር በስንት ካሜራ ታጅቦ በስንት ባለሙያ ተቀናብሮ የመጣን ነገር አንተ ህይወት ላይ እንዴት ነው ብዙ edit ብዙ መቀስ ገብቶበታል።
አሁን ሁሉ ተብሎ ነው አይደለም? ቆይ ቆይ ተብሎ ከት እንደዚህ ያዛት እንደዚህ ቀፋት ተብሎ በካሜራ እንዴ
ስለዚህ ያን ነገር አታመጣውም። በሶስት በአራት ካሜራ ተጠግኖ የመጣ ነገር ነው ያ ፊልም ላይ የምታየው ነገር። ስለዚህ ያንን ማምጣት ይከብዳል። ያንን ማምጣት ስለማይችል ያልመጣም ብሎ ቤት ውስጥ መበጥበጥ መቻል የለበትም።
አጠቃላይ አሁን አንተ እያልከኝ ያለው ልቦለድ መጽሐፎች እንጠንቀቅ። ያ ልቦለድ ነው፣ ወደ ገሃዱ ዓለም አይመጣም። ልቦለድ ፊልሞችም ሌላ ናቸው፣ እሱን አንጠብቅ፣ ይለያያሉ ነው። ስለዚህ መፍትሄዎቹ ከነዚህ እንጠበቅ ነው።
አዎ ሌላው ነገር የጋብቻ ትሩፋትን አሁን የሚለቀሱበት ጉዳይ እንዳለ ሆኖ ስለ ፍች ያስደነግጣል የምሰማው ዜና ብዙ ጊዜ ማለት ነው። የጋብቻ ህይወታቸው ጥሩ የሆኑም ሰዎች አሉ። እኔ በተግባር የሰማሁት ነገር ምንድነው፣ ሰውየው መታወቂያ አውጣ ሲባል አያወጣም ብዙ ቀን እና አገባና በ3 አመቱ ሄዶ መታወቂያ አውጣ አስቸጋሪ እኮ ነው ያለ መታወቂያ ሲባል ይሄዳል ቀበሌ ሊያወጣ። ስንት አመት ነው ሲባል 3 አመቴ አለ። እንዴ እንዴት 3 አመት? አይ 3 አመቴ ነው በቃ እኔ የኖርኩትን ነው መናገር 3 አመቴ ነው። አረ ትልቅ እኮ ነው ሲሉት ከ3 አመት በፊት በይነል ሐያት ወልመማት በህይወትና በሞት መካከል ነው። አሁን ግን ከ3 አመት በኋላ አግብቼ እየኖርኩ ነው። ስለዚህ አሁን ነው መኖርን ያወቅኩት
ይሄ ትዳሩ ምን ያህል ደስተኛ እንደሆነ
ደስተኛ እንደሆነ። ስለዚህ ይሄንን መርዳት መቻል አለብን። እኛ እኮ አንዳንድ ጊዜ ምን ይፈጠርብናል? ቁልፍ ይዘህ ቤትህን ልከፍት ቁልፍ ይዘህ በእጅ ይዘው ጠፍቶ ኪስ ትገባለህ፣ ምን ትላለህ፣ ሄደህ ቢሮ ሁሉ ትፈልገዋለህ። ነገር ግን ቁልፉ ማን ያለ? እኛ እስልምና የሁሉ ነገር ቁልፍ ነው አይደለም የጋብቻ። ስለዚህ ሄደን ምዕራባውያን መጽሐፍ ላይ ምዕራባውያን ፊልም ላይ ልባችን ተንጠልጥሎ ከዛ መፍትሄ ማግኘት ማለት እነሱ እኮ መፍትሄ አጣው ዛሬ ወንድ ለወንድ ይጋቡ ተብሎ እየተከራከሩ አይደል እንዴ? መፍትሄ ደስታ አጣው እኮ ነው። ደስታ አጣው፣ ሴቷን ደስታ አጣውበት፣ ትዳራቸውን ደስታ አጣው። ከነዛ እንዴት ነው መፍትሄ የምናገኘው?
እንደውም እነሱ ከኛ መፍትሄ
ከኛ ነው መፍትሄ ማግኘት የሚችለው። ስለዚህ እስላም ቁልፍ ነው። ሰላም አለይኩም።
ቢስሚላህ ወሰሊ ዐላ ረሱሊል ከሪም። እንግዲህ የመፍትሄዎች ሁሉ መፍትሄ ያለው አላህ ጋር ነው። ከሁሉ በላይ የሰው ልጅ አላህን መፍራት አለበት። ወላሂ አላህን ያገኘ ምን አጣ፣ አላህን ሲያጣ ምን አገኘ ይላል። إن تتقوا الله يجعل لكم فرقانا አለ። እንደው አላህን ከፈራችሁ እኮ እውነትና ውሸትን የምትለዩበት ብርሃን ያሳይሃል ነው። አባ ومن يتق الله يجعل له مخرجا። ያ ጀማ በአጠቃላይ ኡመቱ በአጠቃላይ አላህን ሊፈራ ይገባል። ከሁሉ በላይ
አላህን ልንፈራ ይገባል። ራሳችንን ተዘጋጅተን ኢንሻአላህ።
በአጠቃላይ የዚህ የዝሙት ፊትና ዓለምን ግራ እያጋባው ነው። በላዎች እየመጡ ነው። ረሃብ እየመጣ ነው። ሰማይ እየደረቀ ነው። ወላሂ አዝርቱ በአጠቃላይ ጠፍቷል። ባለፈው ሼክ ካሊድ ያሲን የሳውዲ ሱናሚ ሄዶ ትልቁ የሱናሚ መነሻ ብሎ የጠቀሰው ዝሙት ነው። ሴት ልጅ በእናት በወላጆቿ ቤት ዚና አድርጋለች። ስለዚህ ከሁሉ በፊት ወላሂ አላህን ልንፈራ ይገባል። ፈፊሩ ኢለላህ።
በቃ ወደ አላህ ልንሸሽ ይገባል። ትልቁ ነገር አላህን ማፍቀር የመጀመሪያው እርከን መሆን አለበት። ከፍቅር ሁሉ በላይ አላህን ማፍቀር ነው። አላህን ስታገኘው ቀጥሎ ያለውን አላህ ያመቻቻል። ሁለተኛ ደረጃ ደግሞ እንግዲህ አላህን ከፈራህ አላህን ነው የምትጠይቀው። አሁንም ዱዓ ያስፈልጋል። ምንም ነገር ሲጀመር ያለ አይደረግም። ማንኛውም ነገር ለምሳሌ እኛ ጋር ሰላት የሁሉ ነገር ማግኛ ነው ተብሏል። አሁን ለማግባት የሚፈልግ ሰላተል ኢስቲኻራ ይሰግዳል። ዝናብ ሲታጣ ሰላተል ኢስቲስቃ ይሰገዳል እየተባለ ለብዙ ሐጃዎች ሰላት ወሳኝ ጉዳይ ነው። ስለዚህ ዱዓ ረበና ሀብለና ይላሉ ሚን አዝዋጂና ወዙርየቲና፣ ጌታችን ሆይ እንደው ካንተ የሆነ ስጠን እያሉ ነው። ስለዚህ ከሁሉ በፊት ዱዓ ያስፈልጋል። አላህን ካገኘ ነው አላህን ከለመን ነው ምንም ነገር ቀላል ነው። እኛ ሙስሊሞች ጋር መፍትሄ አለ ስንል አላህን ስናገኝ እንጂ በወሬ ብቻ አይደለም።
ስለዚህ እስቲ አሁን ኢንሻአላህ ሰው መንገዱንም እስቲ እያየ ነው። አሁን ሁሉም ሰው ይገባዋል። አላህን መፍራት አለብን። ግን እስቲ step ኦችን ደግሞ አሁን አካሄዶቹን ማንም ሰው ብትጠይቀው ዚና የሚሰራ ሰው አላህን አልፈራም እኮ አይልም። እንዴት ግን ከዛ መውጣት እንዳለበት ይፈልጋል። እና እስቲ መንገዶችን ደግሞ ልክ ያ ሰው መቶ ረሱል አለይሂ ሰላቱ ወሰላም ጋር ያ ረሱላህ ዚና ላረግ ፍቀድልኝ አሏቸው አይደለ? ምንድን ነው ያሉት? ሀይቀ ለአንድ ቀበሌ ሊቀመንበር ማቅረብ እኮ ይከብዳል። ግን ቁጭ አደረጉት። ይሄ ጉዳይ በእህት ቢሰራ በአክስት ቢሰራ በእናት ቢሰራ ትፈልጋለህ በላይ በቃ አንተም የሰውን እናት እህት በሐራም ነው የምትፈልገው። በመጣበት እንዴት አድርገው አእምሮን አጥበው ሄዷልና ሰውም እስቲ እንደዚህ አይነት መንገዶች ካሉ እነዚህ ነው ጥቅሞቹ እንዲህ ነው።
አሁንም ቢሆን ማለት ነው አላህን የፈራ መውጫን ቀዳዳን ያመቻችለታል። ችግር ውስጥ አለህ፣ ፈተና ውስጥ ካለህ አላህን ጠይቀው፣ ያ ረቢ ከዚህ ፈተና አውጣኝ ካልከው ትወጣለህ። ሀላስ አሁንም አንደኛ ደረጃ ነው። ወመን የተቂላ የጃል ለሁ መኽረጃ ብሎ አላህን የፈራ መውጫን ቀዳዳ ያመቻችለታል። ከሚፈራው፣ ከሚያሳስበው፣ ከሚያስጨንቀው ሁሉ በአጠቃላይ ችግር መፍትሄው እኔ ጋር ነው ብሎ እያመላከተ አላህ። አሁንም ቢሆን ያ ጀማ ሊታሰብ የሚገባበት ምንድነው? ሁሉ ጊዜ ዱንያዊ ነገር አይደለም።
ውድ አድማጭ ተመልካቾቻችን ፕሮግራማችን ከአፍታ ቆይታ በኋላ ይመለሳል። ሁላችሁም በያላችሁበት
خطاك لا نرتضي للمسلمين سفاها، يا إخوة الإسلام إن طريقنا صعب وهمتنا تحث.
ብስሚላህ الرحمن الرحيم። ውድ አድማጭ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። ውይይታችን ይቀጥላል። መርሐባ።
ያ ጀማ እያሳሰበን ያለው የዱንያ ችግር ብቻ አይደለም። ውርጃው፣ HIV ኤድስ ምናምን ይሄ በሽታው በአጠቃላይ እዚህ ዱንያ ላይ ታመህ ወይም ከሰው ተገለህ ምናምን የሚባለው ነገር እዚህ ዱንያ ላይ ብቻ ነው። አኺራ ላይ ያለው ነገር ምንድነው? ይሄንንም ልናተኩርበት ይገባል። ወላሂ አኺራ ላይ ከአላህ ጋር እገናኛለሁ አዛብ አለ ብለን የምናስብ ከሆነ ዛሬ ሆኖ ካለንበት ችግር ዛሬ ሆኖ እንውጣ፣ ዛሬ ሆኖ እንውጣ። በቃ አንድ ሌላው ቀጥሎ ደግሞ ያለው ምንድነው? ቤተሰብ፣ ማህበረሰብ፣ ሀገር በአጠቃላይ መንግስት በአጠቃላይ ተጠያቂ ነው ለዚህ ነገር። ስልጠና ከስር ጀምሮ መስጠት አለበት። ሁሉ ጊዜ እያሳሰበን ያለው ይሄ ነው። ሰው ለምን እንደሚያገባ ማወቅ አለበት። አላማው ምንድነው? የትዳር አላማ ራሱ ምንድነው? እውን አላህን የምንገናኝበት ነው ወይስ ስሜቴን ብቻ ማሟላ ነው? አላህን ለመገናኘት ብሎ ከነየተ አንድ ሰው ዱንያውንም አኺራውንም ያገራለታል። ቀላል ነገር ነው። በቃ እኛ ሙስሊሞች ጋር መድኃኒት አለ፣ መፍትሄ አለ የምንለው ለዛ ነው። አላህን ላገኘ ነው። አላህን ላገኘ ሁሉ ነገር መድኃኒት ነው፣ መፍትሄ አለ። አላህ እንዴት እናገኝ ለሚለው ራስን ለአላህ እጅ መስጠት ብቻ ነው፣ ሌላ ምንም ነገር አይደለም። ሁላችንም እምነት የለሽም ወይም ደግሞ የተሳሳተ እምነት ውስጥም ያለ ካለ ወደኛ ይምጣ ነው። ይሄው አላህን ይግባባው፣ አላህን ይታረቅ። ከዛ በኋላ ቀላል ነው። መጠናናቱም በለው አለመጠናናቱም ሁሉም በአጠቃላይ እያንዳንዷ ما فرطنا في كتاب من شيء ምንም ነገር አልቀረም ምንም። ከዛ በኋላ ቁርአን፣ ሐዲስ፣ ፈትዋዎችን እየጠየቅን አሊሞችን እያማከርን ለምናደርገው እያንዳንዷ እንቅስቃሴ እያንዳንዷ እርምጃ ሙስሊም ወይም ደግሞ እስልምናን እያማከርን ቢሆን የተሻለ ውጤት እናመጣለን።
በአጠቃላይ ያለ ሐሳብህ ወደ አላህ እንመለስ ነው።
ጄኔራል ስናደርግ መርሐባ።
ጀዛኩሙላህ።
ሀሳባችሁን ለምንድን ነው ይጠቅለል ስል ለአድማጩም እንዲገባ clear ሆኖ short ሆኖ precise ቢሆን በጣም መልካም ነው በሚል ነው። መርሐባ።
ቢስሚላህ፣ ያው ችግሮች ላይ በሰፊው ተወያይተናል፣ ብዙ መፍትሄዎችም ተነስተዋል። እኔ ማንሳት የምፈልጋቸው point ኦች ምንድነው? በመጀመሪያ ደረጃ አንድ ወንድ ሴት ልጅ ሲቀርብ ለምንድነው መቅረብ ያለበት ማወቅ አለበት። ሴቷም እንደዚሁ ወንድን ስትቀርብ ለምንድነው መሆን ያለበት? በዝም ብሎ boyfriend girlfriend አይነት ለመቆየት ነው ወይስ እውነተኛ ትዳር ፍለጋ ነው? ያ መታወቅ አለበት። በመጀመሪያ ደረጃ relation ኣቸው ሲጀመር
በምን ይወቁ? በምንድን ነው ይሄን ጉዳይ የሚያውቁት? እስቲ ኢንሻአላህ እሱንም
نعم ንያቸው ነው። መጀመሪያ እኔ የሆነችን ልጅ እወዳለሁ፣ አይቼ መልኳን፣ ባህሪዋን፣ የሆነ ነገሯን አይቼ ስወድ መቅረብ ነው የሚታየኝ the next step ማለት ነው። ያኔ በምቀርብበት ሰዓት ግን ንያዬ ምንድነው? እቺ ልጅ የራሴ ዝም ብዬ አድርጌ የሆነ ያህል ጊዜ ተጫውቼባት ልተው ነው ወይስ normally እቺ ልጅ እስከ መጨረሻው አብሬያት ልኖር እስከ ጀነት እንደተባለው ማለት ነው። እሷም ደግሞ የሆነ ሰው እሷን መጠየቅ ማናገር በሚጀምርበት ሰዓት የእሺታውን መልስ በምትሰጥበት ሰዓት ለምንድን ነው እሺ የምለው? ጓደኛው ብቻ ሆኜ ለተወሰነ ጊዜ ለአንድ አመት፣ ለ6 ወር or ለ3 አመት ብቻ ቆይቼ ከዛ በኋላ ልለየው ወይስ እስከ ጀነት በዱንያ ላይ ተጋብተን ጥሩ ሀያት አብረን ኖረን ከዛ በኋላ ጀነትም የሚቀጥል ሀያትን ለመኖር ነው የሚለው ይሄ aim ኡ መታወቅ አለበት፣ የ relation ኡ ማለት ነው። Relation ኡ በሚጀመርበት ሰዓት አላማው መታወቅ አለበት ነው። ሌላው ነገር ደግሞ ምንድነው? በምንጠናናበት ሰዓት መጠናናት ያው ከኢስላም ድንበር በሚወጣበት ሰዓት ክፉ እንደሆነ በሰፊው ተነጋግረናል። በምንጠናናበት ጊዜ ሸሪዓን የጠበቀ መሆን መቻል አለበት። በጣም በቃ ይሄ በጣም ወሳኝ point ነው። ምክንያቱም ከሸሪዓ ባፈነገጥን ቁጥር የሸይጣን መጫወቻ የመሆናችን chance ኡ በጣም ሰፊ ነው የሚሆነው። ስለዚህ ሸይጣን ደግሞ አንዴ በእጁ ካስገባን በጣም ብዙ ነገሮች ናቸው የሚከተሉት። አንድ ዶክተር ዛኪር የሚያስቀምጠው example አለ። የመጀመሪያ ቀን አንድ ሰው ማለት ነው ከሸሪዓ ውጪ በሆነ መንገድ ሴት ልጅ በሚያናገርበት ሰዓት ያ step ላይ ዝም ከተባለ፣ ለምሳሌ በስልክ ማለት ነው፣ ሐራም የሆነን ድምጽ መስማት ሐራም አላህ አስቀምጦታል። ያንን በሚያደርግበት ሰዓት አይ ምን ችግር አለው በስልክ እኮ ነው፣ አልተገናኘን፣ ሐራም ነገር አልሰራን፣ ምንም ችግር የለውም። ከዛ በስልክ ያወራሉ። የተወሰነ መቀራረብ ሲመጣ ለምን ሻይ ቡና አንልም? አይ ሻይ ቡና ብቻ እኮ ነው፣ ምንም ችግር የለውም፣ ሻይ ቡና ካፌ ላይ ቁጭ ብለን እንላለን። ከዛ በኋላ እንለያያለን፣ ምንም ሐራም ነገር የለም። ይሄንኛውንም step ይዳፈሩታል። ሻይ ቡና ከተባለ በኋላ አሁን መቀራረቡ መዋደዱ ጥሩ ደረጃ ደርሷል። ስለዚህ ለምን እራት አልጋብዛትም? Candle night ለምን አንድ ቀን አናሳልፍም ይባላል። ያኔ እራት ብቻ እንበላለን፣ ከዛ ወደ ቤቷ ሸኛታለሁ፣ ቤቷ ትገባለች፣ ምንም ችግር የለውም። Still አሁንም ምንም ያስፈራ ነገር የለም ነው። ይሄ خطوات الشيطان ነው፣ የሸይጣን footstep ኦች ናቸው፣ እንዴት ወደ ገደል እንደሚከት ማለት ነው። ከዛ እራት ትጋበዛለች። እራት በሚበሉበት ሰዓት የተወሰነ ነሻጣዎች፣ የተለያዩ ነገሮች ይመጣሉ። ለምን አንድ ሁለት አንልም? መዝለል፣ መዝናናት፣ መጨፈር፣ መደነስ ምናምን ይመጣል። አይ ሰዓቱ መሽቷል እናድራለን። ከዛ በኋላ ወደ ሌላ ሐራም ነገር ይገባል ማለት ነው።
ስለዚህ መጀመሪያውንም step ኡን እንዝጋው ነው።
እንደዚህ አይነት ነገሮች አሉ። ስለዚህ ቀድሞውኑ እዚህ ደረጃ ሳንደርስ የመጀመሪያውን ነገር ማለት ነው ከሸሪዓ መውጣት የለብንም። ሐራም በሆነ መንገድ ድምጿን መስማት የለበትም። ሐራም በሆነ መንገድ እሷን ማግኘት የለበትም። ማግኘት ካለበት ሐላል በሆነ መንገድ እንዴት ነው? ለእሷ ሙሕሪም የሚሆኑ ሰዎች ይዛ መጣ መነጋገር መቻል አለባቸው ማለት ነው።
መርሐባ እሱን አንስተነው ነበር ፉአድ። እሺ የመጨረሻ ጠቅልለህ ካለን ሰዓት።
እና ሌላው ደግሞ ለጠቀልለው ነው ኢንሻአላህ፣ የግድ ለሚጋቡ couple ኦች ወይንም ጓደኛ የትዳር አጋር ለመምረጥ ወይንም ትዳርን ለመመስረት የሚፈልጉ ሰዎች አሁን ያለውን ሀያት የግድ አሳልፈው መሆን የለበትም። Valentine Day አክብረው ቀይ አበባ ተሰጣተው መሆን የለበትም። ይሄ ግዴታ አይደለም። ከተጋቡ በኋላ አበባው መሰጣጣት ይችላሉ። የሚያግዳቸው ነገር የለም። መዝናናቱንም ቢሆን ዊኬንድን አብሮ ማሳለፍ፣ ሌላ ሌላ ያልናቸው ነገሮች ቀድሞ ከማየት ይልቅ ምን አለ ሰብረን ትንሽ ጊዜ ጠብቀን ከትዳር በኋላ ያለው ሀያታችን ላይ ይህንን ነገር አምጥተን ማየት ብንችል የሚል ነው። ከሰዓት አንጻር እዛ ቆማለሁ።
እሺ መርሐባ ፉአድ።
አመሰግናለሁ።
ኢንሻአላህ እስቲ አሁን ደግሞ ወደ መጨረሻ አካባቢ እየመጣሁኝ ነው። ሙስጠፋ ጋር ሙስጠፋ ኢንሻአላህ ያው ሰዓት ስለሆነ ጠቅልሉ ያዙ እላለሁ። ስለዚህ አሁንም ተጠቅልሎ እንዲቀርብ ኢንሻአላህ።
ቢስሚላህ الرحمن الرحيم الحمد لله رب العالمين። እንግዲህ ትልቁ ነገር አልሐምዱሊላህ ጥሩ የመፍትሄ አቅጣጫዎች የያዙ ይመስለኛል ከሞላ ጎደል። ምንድነው ብዙ ጊዜ እኛ የምናውቃቸው የሚመስሉ ነገር ግን የማናውቃቸው ብዙ ነገሮች አሉ ትዳርን በተመለከተ። በዚህ ላይ ደግሞ ሆነናል ብለን የምናስባቸው በትዳር ውስጥ ሆነን ያልተገኘንባቸው ብዙ ነገሮች አሉ። ነገሮችን እንደ ራሳችን እሳቤ ነው እያስኬድን ያለ ነው።
አሁንም የምመለሰው ወደ ምንድነው? ወደ counseling department ነው። የስልጠና ማዕከሎች ሊኖሩ ይገባል ነው የምለው። ምክንያቱም አንድ ሰው ለምሳሌ አሁን አንድ ነገር በ2004 ላይ ስለ ጋብቻ ምንም አይነት እውቀት ሳይኖረን፣ ምንም አይነት ግንዛቤ ሳይኖረን 2005 መጣን። ሰዎች እንደሚፋቱ ሰዎች ይናገራሉ። የእንትና ትዳር ተፋታ፣ እንትና እንትና ተፋቱ። ስለ negative idea ስለ ጋብቻ ብዙ ሰው ያወራል። ስለ positive ግን የሚያወራ ጥቂት ሰዎች ናቸው። ስለዚህ እነሱንም ትክክል ናቸው ብዬ ነው የማስበው። ምክንያቱም በጋብቻ ላይ ያለን ግንዛቤ ምን ያህል ነው? አሁንም ትኩረት ሊሰጥ የሚገባው ነገር እንደኔ የምለው ነገር ካለው ከስራ ተጨባጭ ሁኔታ ማየው ነገር ምንድነው? የጋብቻ የስልጠና ማዕከል አለመኖሩ ብቻ ነው ለዚህ ሁሉ የሚያደርገው። ምንድነው? ይሄ counseling department ላይ የስልጠና ማዕከል ላይ ሊቀመጡ የሚገቡ ሰዎች በራሳቸው በስራ professional መሆን አለባቸው። ጋብቻ የራሱ የሆነ department አለው። ጋብቻ የራሱ የሆነ የስልጠና ማዕከል ሊገባው ሊኖረው የሚገባው ነገር ነው። የጋብቻ ስልጠና ማዕከል ሲባል እኮ በሚስት መካከል ሊኖር የሚገባው ጤናማ ግንኙነቶችን ነው ስልጠና ማድረግ የሚገባው። ምክንያቱም እንደ በጋብቻ በባህሪው ሰዎች የፈለጉለትን ነገር ሳይሆን እንዲደረግለት የሚፈልገው ጋብቻ ራሱ እንዲደረግለት የሚፈልገውን ሳይሆን ጋብቻ ራሱ ለራሱ እንደ ህጉ እንደ ራሱ ሊደረግለት የሚገባውን ነገር እንዲሆንለት ነው የሚፈልገው። ምክንያቱም ብዙ ጊዜ አይተን እንደሆነ ስኬታማ ከመሆን የበለጠ ፈታኙ ያገኙትን ስኬት ጠብቆ መጓዝ ነው። ስለዚህ በጋብቻ ዙሪያ ላይ በእውነት እንነጋገር ከተባለ ሰው ለጋብቻው የሚያስበው የሰርጉን ሁኔታ ነው። ከሰርጉ በኋላ የጋብቻ ህይወት ምን ያህል ቀጣይ ነው ብሎ የሚያሳስበው ማንም አላየንም። ስለዚህ አሁንም ይሄን በተመለከተ እንደነዚህ አይነት የስልጠና ማዕከል ውስጥ ሲገቡ በጋብቻ ዙሪያ ላይ ምን ያህል የሰውን ግንዛቤ የስነ ልቦና ለውጥ ሊያመጡ የሚችሉ ስልጠና ሊሰጡ የሚችሉ ብቃትም ንቃትም እንዲሁም ጥራትም ያላቸው የአስተሳሰብ ለውጥ የማምጣት ኃይል ያላቸው ብዙ ብዙ የሳይኮሎጂ ምሁራን ያሉ ሰዎች ነን። እነዛን ነው እንግዲህ ወደዚህ እንዲመጡና ለማህበረሰቡ አገልግሎት እንዲሰጡ መደረግ ያለበት። በሁለተኛነት ደረጃ ደግሞ የሃይማኖት ተቋሞች ብዙ ጊዜ በዚህ በጋብቻ ዙሪያ ላይ የሚሰጡት የዳዕዋ ፕሮግራም አናሳ ነው። ብዙ ጊዜ ይሄ የጋብቻ ከስር ከመሰረቱ ማህበረሰብ ሊገነባ የሚችል ነገር በመሆኑ እውቅና ተሰጥቶት እንደማንኛውም የዳዕዋ ፕሮግራም ጋብቻን በተመለከተ ብቻ ሊሰጥ የሚችልበት የዳዕዋ ሁኔታ መመቻቸት አለበት ብዬ አስባለሁ። ይሄ ማህበረሰቡ አለበለዛ እዚህ እኛ አውርተን አሁን እያወራን ያለነው ስለ መፍትሄው ነው። መፍትሄው ሲወራ ሚዲያ ነው። አሁን የ social ሚዲያዎች ከፍተኛ ተጽዕኖ ያመጣል። ተጽዕኖ ከሚያመጡት አንዱ እኛ የምንናገረው ነገሮች ናቸው። ስለዚህ ይሄን አሁን ማህበረሰቡ የሚያየው አሁን አጋጣሚ የሚያየው ሰው በተወሰነ ሰዓት ነው የሚያየው። ስለዚህ ቋሚ የሆነ ፕሮግራም ያስፈልጋል። ይሄን በተመለከተ ሚዲያዎች፣ ጋዜጦች፣ መጽሔቶች፣ ሲዲዎች በተለይ አሁን አልሐምዱሊላህ በጋብቻ ዙሪያ ላይ አንዳንድ ሲዲዎች እየወጡ ነው ያሉት። ነገር ግን አንዳንድ ሲዲዎች ሲወጡ ጋብቻን በተመለከተ ጋብቻ ሊያበለጽግ የሚችል ትምህርት ነው ውስጣቸው ያሉት ወይንስ ጋብቻን ሊያናቁሩ የሚችሉ ትምህርት ነው ያሉት? ይሄንንም ልንለየው ይገባል። ብዙ ጊዜ እኛ የምንለው ምንድነው? ቅድም ወንድሜ ብሎታል፣ ላ ተቅረቡ ዚና፣ ዝሙትን አትቅረቡ፣ ኢነሁ ካነ ፋሒሸተ ወሳአ ሰቢል፣ አላህ አትቅረቡት እንጂ አታድርጉት የሚል መመሪያ አትቅረቡት ነው ያለው። ስለዚህ አንዳንድ የስልጠና ማዕከል የሚሰጡት ደግሞ ዚናን የሚያበረታቱ ነው። ያንን ይዘን ደግሞ ወደኛ ኢስላም ስንመጣ ደግሞ ከፍተኛ ውግዘት የሚሰጠው ነው። ስለዚህ ቅድም እንደተባለው ከቤቱ የተነሳው ምን አይነት psychologist የሚለው መመረጥ አለበት። ስለዚህ አሁንም የምለው ምንድነው፣ ለጋብቻ ትልቁ መፍትሄ የሚኖረው ቤተሰባዊ ውይይት። በጋብቻ ዙሪያ የተጻፉ ብዙ መጽሐፎች አሉ። አሁን ለምሳሌ በእኔ ቤተሰብ ላይ ብትል የተፋቱ ወንድሞች እህቶች ሊኖሩ ይችላሉ። የነዛን ችግር ቤት ራሱ አምጥቶ የተፋቱበት ምክንያት ችግሮቹ ምንድናቸው? እና ይሄን የመሳሰሉ ነገሮችን ዳሰን ቤተሰባዊ ውይይት ካደረግን የጋብቻን ጥቅም በሰፊው ጉዳቱን ብቻ ሳይሆን በሰፊ
Positive aspect ኡን አይተን የምንወያይ ከሆነ፣ ግልጽ ውይይት በምንወያይበት ጊዜ ጋብቻ የራሱን የሆነ ስርዓትና ደንቡን ይጠብቃል የሚል ግምት አለኝ። አመሰግናለሁ።
መርሐባ። እንግዲህ ውድ አድማጭ ተመልካቾቻችን ላለፉት 3 ሳምንታት ያነሳነው ጋብቻ ለምን ዋጋ አጣ የሚለውን እንግዲህ አድምጣችሁናል። በመጀመሪያው ሳምንት ያነሳነው ነበረ መጠናናት ያስፈልጋል አያስፈልግም በሚለው ያስፈልጋል ወደሚለው መጣን። ከዛ በሁለተኛው ሳምንት ደግሞ እስላማዊ ያጠናን ስርዓትና ዘመናዊ ተብለው ያለው በተለይ ኋላ ቀሩ አጠናን ያስከተላቸውን ችግሮች አወራን። በሶስተኛው ሳምንት ኢስላም መጠናናት የሚለውና መፍትሄዎቹን አቅርበናል። መፍትሄዎቹን ጠቅለል ብዬ ሳስብ የመጀመሪያው የተነሳው የስልጠና ማዕከላት እንደሚያስፈልጉን፣ ምሳሌ ኢንዶኔዥያና ማሌዥያ ላይ በጣም ፍቺ በዛ ነበረ። በነገራችን ላይ በኋላ መሻይኾች scholar ኦች ምንድነው ያደረጉት? ሰው ጋብቻ ከመግባቱ በፊት ስለ ጋብቻ እንዲያውቅ፣ ጋብቻ ራእዩ ምንድነው፣ vision ኑ ምንድነው፣ ውስጡ ያለው ኃላፊነት ምንድነው፣ መስዋዕትነት ከኛ ምን ይጠበቃል የሚለውን ማህበረሰቡ እንዲያውቅ አደረጉት። አልሐምዱሊላህ አሁን እዛ ሀገር ውስጥ ፍቺ በብዙም የሚነሳ አይደለም። ስለዚህ ይህንን የሚያደምጥም ለማግባት የተዘጋጀም ሰው ብዙ ጊዜ በቃ ወንድ ወንድ ብቻ ስለሆነ ማግባት ያለበት፣ ሴት ሴት ስለሆነች ብቻ ሳይሆን ውስጡ ብዙ ያሉ ነገሮች አሉ፣ ልናውቀው ይገባል። ባለፈውም ጊዜ እንዳነሳነው ፍቺ በተለይ አሁን እየበዛ የመጣው በተጋቡ አመት ያልሞላቸው ሰዎች ናቸው። ለምን ውስጥ ሲገቡ የጠበቁት ነገር አይደለም የሚያጋጥማቸው። መስዋዕትነት አለው፣ ኃላፊነት አለው፣ መቻቻል የሚባል ነገር አለው። ውስጡ ትዳር የሚባለው ነገር የሚፈልገው ነገር አለ። ይሄንን ደግሞ ቀድመው አውቀው መግባት እንዳለባቸው፣ ስልጠና መውሰድ እንዳለባቸው ስለ ትዳር ግን ያው እስላም ስለ ትዳር ይወቁ ሲባል ግን ወሲብ ጋር እንደማይገናኝ ቀድሞ ማጥናት ሲባል እነዚህን ጉዳዮች እሷ ስለሱ ባህሪ በተለይ መነሳት ያለበት የቤተሰብ ጉዳይ፣ አንድ እህት አንድ ወንድ ሊያገባት ሲፈልግ ቤተሰቤ ይወቅ ብሎ ቤተሰብን የሚሸሽ ወንድ ወላሂ እህቶቻችን ልታውቁት ይገባል። ትዳርን የማይፈልግ ነው። ብዙ ወንድ ይሄ ነው። አንድ እህት ጋር ተጠግቶ ያቺ እህት ቤተሰቤን ተዋወቅ ስትለው ቤተሰቡን ከሸሸ ለትዳር አይደለም የሚፈልጋት፣ በቃ የሆነ ነገር ነው የሚፈልገው እንጂ ምን ያስፈራዋል? ህጋዊ ከሆነ ለማግባት ከፈለገ የእሷን ቤተሰብ ቢያቅ እሷም የእሷን ቤተሰብ ቢተዋወቁ ችግር የለውም። ምንም ያ የግድ ስለሆነ የቤተሰብ ትስስሩም ስለሚኖር ይሄን ሊያውቅ ይገባል። በተለይ እህቶቻችን እህቶቻችን እያልን እስካሁን ስናነሳ የነበረው እህቶቻችንም እንድትረዱን የዚህ አደጋ ተጠቂዎች እናንተ ስለሆናችሁ ነው። መንገድ ላይ ውርጃ እየተፈጸመ ያለው፣ ብዙ ሰው እያስረገዘ እየካደ ያለው፣ መንገድ ላይም ልጅ ይዞ በመለመን እንደዚህ አይነት ህይወት ውስጥ አደጋ ውስጥ እየወደቁ ያሉት እናንተ ስለሆናችሁ እናንተን safe ለማድረግ ነው እንጂ ወንዱም የዚህ አካል ተጠያቂ ነው። እነዚህ አይነት ነገሮች ሊታወቁ ይገባል። ሌላው ቤተሰብ ነው። ቤተሰብ እንደተነሳው ከልጆቹ ጋራ ውይይት ሊያደርግ ይገባዋል፣ ሊነጋገር ይገባዋል። ግልጽነት ቤተሰብ ውስጥ ሊኖር ይገባል። እስልምና ልቅነትን ያወግዛል፣ ግን ግልጽነትን ይደግፋል። መሰይጠንን ይቃወማል፣ መሰልጠንን ይደግፋል። እስልምና ራሱ ስልጣኔ ነው። እነዚህ አይነት ውይይቶች ቤተሰብ ውስጥ ቢኖር፣ ስለ ጋብቻ ጉዳዮች ቢነገሩ፣ አባቶች፣ እናቶች ታላላቅ ያገቡ ለተናናሾቻቸው እንደዚህ አይነት ነገርን ቢነግሯቸው፣ ሚዲያዎችን መጠንቀቅ ብንጀምር፣ በተለይ ብዙ ሚዲያዎች ሐቂቃ አማራጭ አለን አሁን አልሐምዱሊላህ ብዙ ጥሩ የሆነ ስነ ምግባራችንን የምናሳምርበት ብዙ ነገሮች አሉ። እንደዚህ አይነት ጉዳዮች ቢኖሩ፣ አላስፈላጊ ከሆኑ ነገሮች ደግሞ ራሳችንን ብንቆጥብ ኢንሻአላህ ጥሩ ህብረተሰብ የሚመጣ ይመስለኛል። ሌላው ሁሉም ሰው ኃላፊነት አለበት። ልክ ረሱል አለይሂ ሰላቱ ወሰላም እንደሚሉት መን ረአ ሚንኩም ሙንከረን ፈልዩገይሩ ቢየዲሂ ፈኢን ለም የስተጢ ፈቢሊሳኒ ፈኢን ለም የስተጢ ፈቢቀልቢሂ ብለዋል። አንድ መጥፎ ነገር ሲሰራ ካየን በእጃችን፣ ካልቻልን በምላሳችን። ሁሉም ሰው ተጠያቂ ነው። የኔ ቤተሰብ ስለዳነ የኔ እህት ስለዳነች ብቻ አይባልም። ለዚህ ነው አላህም ኩንቱም ኸይረ ኡማ አኹሪጀት ሊናስ ተአምሩነ ቢልማዕሩፍ ወተንሃውነ አኒል ሙንከር የተባለው ምርጥ ትውልድ የተባለው ከመጥፎ ስለምንከለክል በጥሩ ስለምናዝ ነው። እና ይሄንን ደግሞ ሁላችን ልናደርግ ይገባናል። ኢንሻአላህ ከእንግዲህ በኋላ ትዳር ውስጥ የሚገቡ ሰዎች ከዚህ ፕሮግራም ብዙ እንደሚማሩ ተስፋ እናደርጋለን። እኛንም አላህ ይቀበለን፣ የሰሙትም የሚሰሩ እኛም የተናገርነው የምንሰራበት አላህ ያርገን። እንግዲህ ጋብቻ ለምን ዋጋ አጣ የሚለው ፕሮግራማችን በዚሁ እንጨርሳለን። ካሁን በኋላ ትዳሮቻችን ዋጋ እንደማያጡ ተስፋ እናደርጋለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
إخوة الإسلام إنا وحدة لا نرتضي للمسلمين سفاها. يا إخوة الإسلام.